በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የአባ ይትባረክ ወልደ ሥላሴ አጫጭር ትምህርቶችና ምክሮች ክፍል 29። አንዳንድ ሰው ውስጡ ጥሩ ሆኖ አፋዊ ግብሩ ወይም ውጫዊ ማንነቱ ሰይጣናዊ የሆነ ሰው አለ። አንዳንድ ሰው ደግሞ ውጪው ወይም ውሳጣዊ ማንነቱ መልአካዊ መስሎ ውሳጣዊ ግብሩ ግን ሰይጣናዊ የሆነ ሰው አለ። የእግዚአብሔር ፈቃድ ግን ውስጡም ውጪውም በአንድነት መልካም እንዲሆኑ ነበር። የሰው ኃይሉ እጁ ነው። የሰው እጅ የእግዚአብሔርን ስም ይዟል። የሥላሴ ስም በእጁ ላይ ተጽፏል። ስለዚህ እጅ ስላለው ብቻ አድነዋለሁ ይላል ልዑል እግዚአብሔር። የዚህን ዓለም ኃይል፣ የዚህን ዓለም ጥበብ፣ የዚህን ዓለም ስልጣን፣ የዚህን ዓለም ሀብት፣ የዚህን ዓለም ፍጹም ጤንነት እንደ ገነት፣ እንደ መንግሥተ ሰማያት፣ እንደ እግዚአብሔር አድርገው የሚቆጥሩ የሚመለከቱ ሰዎች አሉ። ሁለተኛ የዚህን ዓለም ድካም፣ የዚህን ዓለም ሕመም፣ የዚህን ዓለም ድህነት፣ የዚህን ዓለም እስራት፣ የዚህን ዓለም ግርፋት፣ የዚህን ዓለም ሞት የመጨረሻ የዘላለም ኩነኔ ነው የሚሉ ሰዎች አሉ። እነዚህ ሁለቱ ትንሣኤ ሙታን የለም የሚሉ በትንሣኤ ሙታን የማያምኑ ሰዎች ናቸው። ስለዚህ ከእነዚህ ሁለት ወገኖች ጋር በሐሳብ መስማማት አይቻልም ይላል ከሰራዊቱ ጌታ ከልዑል እግዚአብሔር የተላከ ሰው አባ ይትባረክ ወልደ ሥላሴ። አንድ ሰው መላ ዘመኑን ኃጢአት ሲሰራ ቆይቶ በኋላ በሕግ ተከሶ፣ በሕግ ተወቅሶ፣ በሕግ ተነቅፎ፣ በሕግ ተጠልቶ፣ በሕግ ተመስክሮበት፣ በሕግ ተፈርዶበት ወደ ሲኦል ወደ ገሃነመ እሳት ከሚወርድ ከመውረድ ንስሐ ገብቶ በንስሐ ተመልሶ በዚህ ዓለም በሕግ ተከሶ፣ በሕግ ተወቅሶ፣ በሕግ ተነቅፎ፣ በሕግ ተጠልቶ፣ በሕግ ተመስክሮበትና በሕግ ተፈርዶበት በዚህ ዓለም በምድር በጽኑ እስራት፣ በጽኑ ግርፋት፣ በጽኑ ሞት ተቀጥቶ በእግዚአብሔር ፈቃድና ትእዛዝ ቸርነት ገነት መንግሥተ ሰማያት መውረስ ይሻለዋል ይላል የልዑል እግዚአብሔርና የሰራዊቱ ተላላኪ ሰው። ፈጣሪም ሆነ አለቃ የሌለው ፍጡር በምድርም ሆነ በሰማይ በሚታየም ዓለምም ሆነ በማይታየው ዓለም የለም። የርኩስ ጣዖት የአብሮ አደግ ሰይጣን ፈቃደ ሥጋ ተገዥና ታዛዥ ሆኖ በየቀኑ 10,000 ብር ከማግኘት የቅዱስ ታቦት የፈቃደ ነፍስ ታዛዥና ተገዢ ሆኖ በቀን አንድ ብር እያገኙ መኖር ይበልጣል ይሻላል ይላል የልዑል እግዚአብሔር ተላላኪ አባ ይትባረክ ወልደ ሥላሴ። በሞተ ሥጋ እስክትጠራኝ ድረስ ከዲያብሎስ ጋር ጨክኜ እንድሟግትና እንድከራከር እንድታገልና እንድዋጋ መላካዊና መንፈሳዊ፣ ሥጋዊና ነፍሳዊ፣ ምድራዊና ሰማያዊ ኃይልንና ጥበብን ስልጣንን መሳሪያ ስጠኝ ስጠን ብሎና ብላ ብለው ብለህና ብለሽ በላችሁ ለምኑ ይላል ልዑል እግዚአብሔር ከነሰራዊቱ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።